ለማጥናት ነው። ታዲያ ምን ፍለጋ ነው የመጣ ነው? አይ እንድታረጋግጡ ብዬ ነው እንጂ እሱማ እኔም አውቃለሁ ቃሉን ለማጥናት እንደመጣችሁ። እሺ፣ ጌታን እጅግ አድርጌ አመሰግናለሁ። ዕብራውያን ምዕራፍ 11 ላይ ዛሬ አብረን የምንመለከተው ሰባተኛውን ቁጥር ነው። ሰባተኛው ቁጥር እንደዚህ ይነበባል። በጌታ በኢየሱስ ክርስቶስ ስም አነባለሁ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። አንዴ ደግሜ ላንብብላችሁ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚገኘውን ጽድቅ ወራሽ ሆነ ይላል። በጣም የሚገርም ታሪክ ነው እዚህ ክፍል ላይ የምትመለከቱት። እንግዲህ አዳምና ሔዋን ከኤደን ገነት ወጡ። በመጀመሪያ ቃየል ተወለደ። ሔዋንም ከእግዚአብሔር ወንድን ልጅ ለምኜ እግዚአብሔር ወንድን ልጅ ሰጥቶኛል ስትል ቃየል አለችው። ሁለተኛም ልጅ እግዚአብሔር ሰጣቸው። ምናልባትም በመንፈስ ተረድተው በሕይወት ረጅም ዓመት እንደማይኖር ሲረዱ አቤል አሉ። አቤል ማለት ከንቱ ወይም ነፋስ ማለት ነው። ባለፈው ሳስጠናችሁ እንደነበረው ከእግዚአብሔር ለምነውት የተቀበሉት ወንድ ልጅ አቤል የተባለውን እንደገደለ፣ ኃጢአተኛው ጻድቁን እንደገደለ ነግሬያችኋለሁ። እንግዲህ ጥል የተጀመረው አዳምና ሔዋን ከእግዚአብሔር ተጣልተው በወጡበት ማግስት ቤቱ መበጥበጥ ጀምሯል። ኃጢአት በመጀመሪያ ከእግዚአብሔር ጋር ያለንን ግንኙነት ያበላሽና ቀጥሎ እርስ በርስ ያለንን ግንኙነት ያበላሻል። ስለዚህ አቤልና ቃየል ተጣሉ። ቃየል አቤልን ገደለው። ከዛ በኋላ ያየኝ ሁሉ ይገለኛል፣ በምድር ላይ ተቅበዝባዥ ሆናለሁ ብሎ ቀድሞ አቤልን ከገደለበት ስፍራ ወጣ፣ ከተማ ሰራ። አመፃው ከቀን ወደ ቀን እየጨመረ መጣ። ከዛ በኋላ እግዚአብሔር ሶስተኛ ልጅ ሰጠው። ሶስተኛው ልጅ ማን ይባላል? ሴት ይባላል። ሴት ወንድ ነው። የአዳም ሶስተኛ ልጅ ነው። የሴት የዘር ሐረግ እግዚአብሔርን እየፈራ ቀጠለ። የቃየል የዘር ሐረግ እግዚአብሔርን ባለመፍራት በአመፃ ቀጠለ። በሴት የዘር ሐረግና በሴት የዘር መስመርና በቃየል የዘር መስመር መካከል ጠላትነት ሆነ፣ ጦርነት ሆነ። ኃጢአትና ጨለማ የቃየልን ቤተሰብ አጥለቀለቀው። የሴትን ቤተሰብ ደግሞ ጽድቅ ጎዳና በመከተል መጓዝ ጀመሩ። ከዛ በኋላ ምንድነው የሆነው? የቃየል ቤት ኃጢአት እየበዛ በመጣ ጊዜ በምድር ላይ ኃጢአት እየበዛ መጣ። ኃጢአት ምድርን አጥለቀለቀ። ከዚያ በኋላ ባለፈው እንደነገርኳችሁ ሄኖክ በዚህ በኃጢአት በተጥለቀለቀ ዓለም እግዚአብሔርን በመፍራት ይኖር ነበረ እና ከዚያ በኋላ እግዚአብሔር ከኃጢአት ዓለም ምን አደረገው? ወሰደው። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔርም ወሰደው፣ አልተገኘም ብዬ ነግሬያችኋለሁ። የተወሰደበት ምክንያት ምናልባት ቢሞት በሞት እግዚአብሔር ቢወስደው በኃጢአት እንደሞተ ስለሚቆጠር እግዚአብሔር ገና ሞትን ሳያይ ወሰደው ብያችኋለሁ።
አንዴ ሞት በሞት አንዴ አካሄዱን ከእግዚአብሔር ጋር በማድረጉ ምክንያት ሞትን እንዳይቀምስ አድርጎ ሄኖክን ከወሰደ በኋላ ኃጢአት አልቀረም። ኃጢአት ምን ሆነ መሰላችሁ? እየጨመረ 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 ሄደ። ስለዚህ ስንት ጻድቅ ወስጄ ጨርሳለሁ? ስንት ጻድቅ ወስጄ አቆማለሁ? እኔ ከዚህ በኋላ ጻድቁን ከምሰበስብ ምድርን አጠፋለሁ ብሎ እግዚአብሔር ተነሳ። ምድርን ማረፍ አለባት ብሎ እግዚአብሔር ተነሳ። በኃጢአት ምክንያት እግዚአብሔር ክብሩ ከክብሩ የእግዚአብሔር ክብር ይጎላል። በኃጢአት ምክንያት ሰዎች እግዚአብሔርን ያሳዝናሉ። በኃጢአት ምክንያት ምድር እረፍት ታጣለች። ኃጢአት የሰውን ልጅ ብቻ ሳይሆን affect የሚያደርገው ፍጥረትንም affect ያደርጋል። ጽድቅ የሰውን ልጆችን ብቻ ሳይሆን የሚጠቅመው ፍጥረትንም ይጠቅማል። ኃጢአት ደግሞ የሰው ልጆችን ብቻ ሳይሆን የሚያጠቃው ምድርንም ያጠቃል። ስለዚህ አሁን በተፈጥሮ ላይ የሚታዩ ብዙ ነገሮች የምን ውጤት ናቸው ቢባል የኃጢአት ውጤት ነው። የኃጢአት ውጤት ነው። የኃጢአት ምንድን ነው? ውጤት ነው ማለት ነው። ስለዚህ እግዚአብሔር እንደዚህ አለ፣ ምድር ታርፋለች አለ። ካንተ በኋላ ምድር ታርፋለች። ኖህ ማለት የስሙ ትርጓሜ comment ላይ ጻፉልኝ፣ እረፍት ማለት ነው። ምን ማለት ነው? ምድር ባንተ ታርፋለች። ከምን? ከኃጢአት። ከምን? ከኃጢአተኞች ምድር ባንተ ታርፋለች። ስለዚህ የእግዚአብሔር ልጆች ምን አይነት ሰዎች ናቸው መሆን ያለባቸው ቢባል በኃጢአት ዓለምን የሚያጥለቀልቁ ሳይሆኑ ጽድቅን በማድረግ ምድርን ከኃጢአት የሚያሳርፉ የእረፍት ሰዎች መሆን አለባቸው ማለት ነው። ምን ነበረ ኃጢአታቸው? ምድር በውሃ እንድትጠፋ ምክንያት የሆነው ምንድን ነው ቢባል በዚያ ዘመን የእግዚአብሔር ልጆች የሚባሉ የሴት የዘር ሐረግ ላይ ያሉቱ ጻድቃን ቁጥራቸው ትንሽ ነው። በቃየል የዘር ሐረግ ላይ ያሉ ኃጢአተኞች ቁጥራቸው በጣም ብዙ ነው። ኃጢአተኞች ከኃጢአተኞች ጋር ከመጋባት ይልቅ፣ ጻድቃንም ጻድቃን የሆኑትን መርጠው ከማግባት ይልቅ ምን እንዳደረጉት ታውቃላችሁ? ኃጢአተኞች መጥተው የእግዚአብሔርን ልጆች አገቡ። እግዚአብሔርን የሚፈሩ ልጆችን አገቡ። እግዚአብሔርንም የሚፈሩ ልጆች ሄደው ኃጢአት የሚያደርጉትን አገቡ። ቁጥራቸውን ስታነጻጽሩ የኃጢያን ቁጥር ይበዛል፣ የጻድቁ ቁጥር በጣም ትንሽ ነበረ። ስለዚህስ ምን ሊያደርጉ ነው ማለት ነው? የጻድቅ ዘር ከምድረ ገጽ አጥፍተው ምድሪቱን ኃጢአት በኃጢአት ሊያደርጉ ነው። ጻድቃንም በኃጢያን ሊዋጡ ነው። ስለዚህ ምን ማድረግ አለብኝ አለ እግዚአብሔር። አንድ ጻድቅ ሰው ሲያገኝ ምድርን አጠፋለሁ ብሎ ወሰነ። ምድርን አጠፋለሁ ብሎ ወሰነ። በደንብ ስሙኝ። ምድርን አጠፋለሁ ብሎ እግዚአብሔር ምን አደረገ? ወሰነ። ምድርን አጠፋለሁ ብሎ እግዚአብሔር ወሰነ። አሁን ያለችው ዓለም ስንተኛ ዓለም ነች? እስቲ ንገሩኝ። Comment ላይ ጻፉልኝ። አሁን ያለችው ዓለም እግዚአብሔር ዘፍጥረት ምዕራፍ 1 ላይ የፈጠራት ዓለም ነች ወይስ ሌላ ዓለም ናት ካላችሁኝ በእርግጠኝነት እነግራችኋለሁ። በጴጥሮስ መጽሐፍም እንደምንመለከተው የመጀመሪያዋ ዓለም በኖህ የውሃ ጥፋት ጠፍታለች። አሁን ያለችውስ? አሁን ያለችው ዓለም ሁለተኛ ዓለም ነች። ሁለተኛ ዓለም ማለት ሰማይ እንደነበረ ነው፣ ምድርም እንደነበረች ነች። ከምድርም በታች ያለው ጥልቅ የውሃው ዓለም እንደነበረ ነው። ግን በሰማይም በምድርም ከምድርም በታች ያለው ፍጥረት ሁሉ ጠፍቶ እግዚአብሔር አምላክ እንደገና ነው የፈጠረው፣ ወይም ደግሞ ዘር አስቀርቶ ነው ምድርን እንደገና የሞላው። ስለዚህ እችኛዋን ዓለም የመጀመሪያ ዓለም ብላችሁ እንዳትጠሩ። የመጀመሪያ ዓለም በውሃ ምን ሆናለች? ጠፍታለች። አሁን ያለችው ዓለም ሁለተኛው ዓለም ነች። እንግዲህ ተመልከቱ፣ የመጀመሪያዋ ዓለም በውሃ ከጠፋች በኋላ እግዚአብሔር ሁለተኛውን ዓለም ለማጥፋት ቀን ቀጥሯል። የሚያጠፋው ደግሞ በእሳት ነው። የመጀመሪያዋ ዓለም በውሃ ጠፍታለች፣ ቅሬታም አላት። ሁለተኛው ዓለም ደግሞ ቀን ተቀጥሮላታል። እቺ አሁን የምንኖርባት ሁለተኛው ዓለም የምትጠፋው ደግሞ በምንድን ነው ካላችሁኝ፣ በእሳት ነው። አንዴ በውሃ አጥፍቶ ሁለተኛ በውሃ አላጠፋም ብሎ ቀስተ ደመና ምልክት አድርጓል፣ ቃል ኪዳን አድርጓል። ሁለተኛውን ዓለም ግን እግዚአብሔር አምላክ በእሳት ሊያጠፋ ቀን ቀጥሯል ማለት ነው። ስለዚህ ኖህ ምንድን ነው ያደረገው? ምድርን አሳረፈ። ምድር ላይ ኃጢአት እንዳይሰለጥን ምድርን አሳረፈ። እግዚአብሔር እናንተን የእረፍት ሰው ያድርጋችሁ። በጌታ በኢየሱስ ክርስቶስ የምናምን ሰዎች ጽድቅን በማድረግ ምድርን የምናሳርፍ እንጂ ኃጢአትን በመስራት እግዚአብሔርን የምንበድልና ምድርን የማናሳርፍ ሰዎች እንዳንሆን ልንጠነቀቅ ይገባል። በጻድቃን ምድር ታርፋለች፣ በኃጢያን ምድር ምን ታደርጋለች? እረፍት ታጣለች ማለት ነው። ስለዚህ ኖህ ከመወለዱ በፊት በምድር ላይ ረጅም ዓመት የኖረ ሰው የላሜ ልጅ ማን ይባላል ብዬ ብጠይቃችሁ ምናልባት ታውቃላችሁ። ስሙ ማቱሳላ ይባላል። ብዙ ሰዎች ማቱሳላን በጣም በተሳሳተ ሁኔታ ተረድተውት ማቱሳላ በከንቱ ኖሮ እንደሞተ አድርገው ይሰብካሉ። እንደ ማቱሳላ ያገለገለ ሰው የለም። ማቱሳላ ማለት የስሙ ትርጓሜ ከኔ በኋላ የውሃ ጥፋት ይሆናል ማለት ነው። ማቱሳላ ማለት የስሙ ትርጓሜ ከኔ በኋላ የጥፋት ውሃ ይመጣል ማለት ነው። ስለዚህ እግዚአብሔር ማቱሳላ የሚል ስያሜ ሰጥቶት ዕድሜውን 965 69 ያደረገበት ምክንያት ከኖህ የውሃ ጥፋት በፊት ሰዎች ንስሐ ገብተው እንዲመለሱ 969 ዓመት ማቱሳላ የሚል ሰው ስሙ በተጠራ ቁጥር ከኔ በኋላ የጥፋት ውሃ ይመጣል የሚለውን ስብከት እየሰበከ፣ በስሙ እየሰበከ፣ በስሙ ንስሐን እየሰበከ ኖሯል ማለት። ስለዚህ ማቱሳላ በከንቱ ኖሮ የሞተ ሰው አይደለም። የዘፍጥረት መጽሐፍ ዘጋቢ እሱ በስሙ የሰበከውን ስብከት በዝርዝር አይናገርም። ግን ስሙን ስትመለከቱ ማቱሳላ ማለት የስሙ ትርጓሜ ከኔ በኋላ የጥፋት ውሃ ይመጣል ማለት። ስለዚህ በስሙ ከኔ በኋላ የጥፋት ውሃ ይመጣል ብሎ እየሰበከ ኖሯል። ስለዚህ ማቱሳላ ከሌሎች ሰዎች ይልቅ ጻድቅ ሰው ስለሆነ ወይም ምድር ስለምትመቸው ሳይሆን 969 ዓመት የኖረበት ምክንያት የንስሐ ዕድል እነዚህ ሰዎች እንዲያገኙ እግዚአብሔር ስሙን ተጠቅሞ በማቱሳላ አማካይነት ንስሐ ለመስበክ ፈልጎ ነው ማለት ነው እድሜውን ያስረዘመው።
እና እድሜ ረዝሞልን በምድር ላይ ብንኖር፣ በምድር ላይ ረጅም እድሜ የምንኖርበት ዋነኛ ዓላማ የኢየሱስ ክርስቶስን ጌትነትና አዳኝነት ለሰዎች እንድንመሰክር ነው። እውነት ነው። ማግባት አለብን፣ መውለድ አለብን፣ ዘር መተካት አለብን፣ ወግ ማዕረግ ማየት አለብን፣ መማር አለብን፣ የምንፈልገውን በምድር ላይ የሚኖረውን ኑሮ መኖር አለብን። እነዚህ ነገሮች በሙሉ ለኢየሱስ ክርስቶስ ካልኖርን በቀር ከንቱ ናቸው። እነዚህ እግረ መንገድ ሲሆኑ፣ ወንጌልን መስበክ ግን በምድር ላይ ዋነኛ የተፈጠርንበትና የዳንበት ዓላማ ነው። ካለበለዚያ ሰው ለወንጌል ሳይኖር ወጌን አየው ማዕረግ አየው እያለ ቤተሰብ እግዚአብሔር አበዛ ብሎ 50 60 የልጅ ልጆቹን ሰብስቦ ፎቶግራፍ ቢነሳ፣ ወግ ማዕረግ አየው ብሎ መዓት ዓመታት የኖረበትን ክብረ በዓል ቢያከብር ኖረ ሞተ ነው። ምክንያቱም ከሞት በማንም ላይ የማይቀር ስለሆነ። ስለዚህ ማቱሳላ ምንድን ነው ያደረገው? በስሙ እየሰበከ ነው። ማቱሳላ ረጅም ዕድሜ የኖረበት ምክንያት እሱ ከሌሎች ሰዎች ጻድቅ ስለሆነ በምድር ላይ እንዲኖር ስለፈለገ ሳይሆን እግዚአብሔር አምላክ በሱ አማካይነት ረጅም የንስሐ ዕድል ለመስጠት ፈልጎ ነው። ታውቃላችሁ፣ እግዚአብሔር ከመፍረዱ በፊት፣ እግዚአብሔር ምድርን ከማጥፋቱ በፊት ለሰው ልጆች በጣም ረጅም የሆነ እድል ይሰጣል። የይቅርታ እድል ይሰጣል። መጽሐፍ ቅዱሳችን ሲያወራ ቀኑን ሙሉ ወደማይሰማ ሕዝብ እጄን ዘረጋሁ ይላል። ተመለሱ ተመለሱ አልኩኝ ይላል። እንግዲህ ጌታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ ኃጢአት የሚሆን መስዋዕትነት ከፍሎ በሰማያት በግርማው ቀኝ ከተቀመጠ ስንት ዓመት ሆኖታል? 2000 ዓመት ሆኖታል። 2000 ዓመት ሙሉ በዓለም ዙሪያ በተገኘ አጋጣሚ የጌታ የኢየሱስ ክርስቶስ አዳኝነትና ጌትነት ለሰዎች ሁሉ እየተሰበከ ነው። ግን ብዙ ሰዎች ምላሽ አልሰጡም። በጣም ቁጥራቸው ትንሽ የሆኑ ሰዎች ብቻ ኢየሱስ ክርስቶስን ብዙ ዋጋ እየከፈሉ ያመልኩታል፣ ያገለግሉታል። የተቀሩቱ የመሰላቸውን አማልክት እያመለኩ የመሰላቸውን ሃይማኖት እየተከተሉ አሉ። ዛሬም ጌታችን ኢየሱስ ክርስቶስ ወደ ምድር ተመልሶ መጥቶ ምርጦቹን ወስዶ ይህንን ዓለም ያላጠፋበት ምክንያቱ ምንድን ነው ሲባል ረጅም የሆነ የንስሐ እድል ለሰዎች ለመስጠት ነው። ማንም ሰው እንዳይጠፋ ወዶ፣ ሁሉ ንስሐ ገብተው መዳንን ይወርሱ ዘንድ ወዶ ስለ ሰው ልጆች ነው ምድርን የታገሰው ማለት ነው። ስለዚህ እኛ በቁጥር ትንሽ የሆንን ሰዎች ረጅም ዕድሜ የምንኖርበት ምክንያት ወግ ማዕረግ እንድናይ ሳይሆን የኢየሱስ ክርስቶስን ጌትነትና አዳኝነት ለሌሎች ሰዎች ልንሰብክ ነው። ያልዳኑትን እንድናድን ነው። የዳኑትን እንድናጸና ነው። የጸኑትን ለወንጌል አገልግሎት እንድናዘጋጅ ነው። በስራችን፣ በጸጋችን፣ በገንዘባችን፣ በወርቃችን፣ በጊዜያችን፣ በችሎታችን ሁሉ ወንጌልን እንድናገለግል ነው እንጂ በምድር ላይ ቅንጦት ያለውን ኑሮ ኖረን ተቀማጥለን እንድንኖር አይደለም። ወገኖቼ፣ ተቀማጥለን ብንኖር አንድ ቀን ወደ አፈር መግባታችን አይቀርም። ይሄ ወደ አፈርን ለመርገጥ የሚሳሳው ተክለ ሰውነታችን ከዚህ ውበቱ ጋር አንድ ቀን ጉድጓድ መግባቱ አይቀርም። ይበሰብሳል፣ አፈር ይሆናል፣ ወደ አፈርነት ይለወጣል። ወገኖቼ፣ ኢየሱስ ክርስቶስ እኛን ባዳነበት በዚያች ቅጽበት ነፍሳችንን ወደ ሰማይ ይወስዳት ነበረ። ለምንድን ነው ያቆየው ቢባል ወንጌል ለሰዎች ሁሉ እንድናደርስ ነው። በተገኘ አጋጣሚ በቤተ ክርስቲያን፣ በምትኖሩበት አገር አካባቢ፣ በምትጠቀሙት social media ባገኛችሁ አጋጣሚ ሁሉ ልክ እንደ ማቱሳላ እግዚአብሔር የሰጣችሁን ዕድሜ በመጠቀም ከኔ በኋላ የጥፋት እሳት ይመጣል ብላችሁ ለሰዎች ሁሉ እንድትሰብኩና ሰዎች ንስሐ እንዲገቡ እድል ልትሰጡ ይገባል። ክብር ለእግዚአብሔር ይሁን። ለዚህ ወንጌል እኖራለሁ የሚል ሰው እኖርለታለሁ ብሎ comment ላይ ይጻፍልኝ። ለእናንተ ይሄ የምስራቹ ወንጌል የሚሰበክበት ምክንያት ይህንን ኖህ የኖረውን ሕይወት እንድትኖሩ ሊያስችላችሁ ነው። ወገኖች እነግራችኋለሁ፣ በጣም ስለምወዳችሁ እነግራችኋለሁ። በጣም ስለምወዳችሁ እነግራችኋለሁ። ጊዜያችሁ በከንቱ አይለፍ፣ በማጉረምረም አይለፍ፣ በማንጎራጎር አይለፍ፣ በማነከስ አይለፍ፣ በማቃሰት አይለፍ። ይሄ ጥፋት እየመጣ ነው። ከፊት ለፊታችን ብርቱ የሆነ ጥፋት እየመጣ ነው። ተራራ ሆይ በእኛ ላይ ውደቅና በዙፋኑ ላይ ከተቀመጠው ከበጉ ቁጣ ሰውረን ብለው ተራራ እስከማይሰውራቸው ድረስ፣ መሸሸግ እስከማይችሉ ድረስ ጥፋት ከፊት ለፊታቸው እንዲመጣ የእግዚአብሔር ቃል ይናገራል። ስለዚህ ማቱሳላ ማለት ጥፋት ይመጣል። ስለዚህ ስማችን ማቱሳላ ላይሆን ይችላል። ስማችን ማቱሳላ ላይሆን ይችላል። ግን በቅድስናና በጽድቅ ስንኖር ስማችን፣ ሕይወታችን ጥፋት እንደሚመጣ እየሰበከ ነው ማለት ነው። ክርስትና የንስሐ ሕይወት ነው። ጻፉልኝ ይችን ቃል። ክርስትና የንስሐ ሕይወት ነው። ክርስትና ዕለት ዕለት የቅድስና የጽድቅ ሕይወት ነው። ስለዚህ ይሄንን ስናደርግ ምንድን ነው የሚሆነው ካላችሁኝ፣ ያልዳኑ ይድናሉ። ያልዳኑ ሰዎች ለሚያምኑ ለሚድኑ ሰዎች እኛ የሕይወት ሽታ ነን። ለማያምኑና ለማይድኑ ሰዎች ደግሞ እኛ የሞት ሽታ ነን። ስለዚህ የሚድኑትን እናድናለን፣ የማይድኑትን ሰዎችን ደግሞ ለፍርድ ነው የምናጋልጠው። So በጽድቅ በቅድስና ልንኖር ይገባል ማለት ነው። አንድ በጣም የሚገርም ነገር ልንገራችሁ እስቲ፣ እግዚአብሔር ያሳያችሁና አንድ መርከብ ለመስራት 120 ዓመት ይፈጃል። ያውም ስንት ሰው የሚድንበት ካላችሁኝ፣ ሲጀመር በምድር ላይ ከሰሜን እስከ ደቡብ ከምዕራብ እስከ ምስራቅ ድረስ ምድር ሁሉ በሰው ልጆች ተሞልታለች። ግን አንድም እግዚአብሔርን የሚፈራ ሰው የለም። እግዚአብሔርን የሚፈራው ሰው ማን ነው ካላችሁኝ፣ እግዚአብሔርን የሚፈራው ሰው ኖህ፣ ባለቤቱና ሶስት ልጆቹ፣ የሶስት ልጆች ሚስቶች ናቸው። ስምንት ቤተሰብ። ከኖህ በፊት ማቱሳላ 969 ሰበከ። ኖህ ደግሞ 120 ዓመት የማይፈጀውን መርከብ እየሰራ በ120 ዓመት ጥፋት እንደሚሆን ሰበከ። ከሱ በቀር፣ ከሱና ከቤተሰቡ በቀር ምድር ላይ ጻድቅ አልነበረም። ከኖህና ከቤተሰቡ በቀር። አሁን አንዳንድ ጊዜ እንደዚህ እንላለን። በተለያዩ የዓለም ክፍል ላይ የምንገኝ እኛ ክርስቲያኖች ቁጥራችን በጣም ስስ ነው አደለ? እንደ አልፎ አልፎ በሰዎች መካከል አልፎ አልፎ ነው በቃ ለምልክት የምንገኘው አደለ? እና አንዳንዴ ከቁጥራችን ማነስ የተነሳ እኛ የተሳሳተ መንገድ የምንከተል ሁሉ ይመስለናል። ምክንያቱም ብዙሃኑ የሚጓዙበት በጣም ሰፊ መንገድ ስለሆነ፣ የተንጣለለ ሕንፃ ስላላቸው፣ ገንዘብ ስላላቸው፣ ወርቅ ስላላቸው፣ ዝና ስላላቸው፣ ክብር ስላላቸው እውቅና ስላላቸው፣ በሀገሪቱ መንግስት የታወቁ ስለሆኑ፣ ኧረ እግዚአብሔር ከነሱ ጋር ነው ያለው፣ ከእኛ ጋር የታለ እንላለን። እኛ እንጃ አሁን እግዚአብሔር አይኑ እያየ እኛም ብቻ ነው እንደሚያድነን፣ እኛ ብቻ ነን እንዴ ምንድን ነው እንላለን። አዎ፣ እግዚአብሔር የብዙሃን አምላክ አይደለም። ኖህና ቤተሰቡን ብቻ ካዳነ እኔና እናንተን ለምን አያድነን? ኖህና ቤተሰቡ ብቻ ከዳነ እኔና እናንተ እንዴት አንድንም? እንግዳ ሆናችሁ የምትኖሩ፣ ምጻተኛ ሆናችሁ የምትኖሩ፣ በሀገሪቱ መንግስት እውቅና የሌላችሁ፣ ሃይማኖታችሁ የማይታወቅ፣ ዘር ማንዘራችሁ የማይታወቅ፣ የመኖሪያ ፍቃድ የሌላችሁ፣ ተደብቃችሁ የምትወጡ የምትገቡ፣ በሀገር ውስጥም እንኳን ቢሆን በተለያየ አካባቢ ብዙ ጫና የሚደርስባችሁ፣ የምትተረቡ፣ የምትተቹ፣ የምትነቀፉ፣ ቀጥሉ በእምነታችሁ። ጌታ ከእናንተ ጋር ነው። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘለዓለም የተባረከ ይሁን። እግዚአብሔር በጣም እየተናገረን ነው። ጌታ በጣም እየተናገረን ነው። እናንተ፣ ጌታ ከኛ ጋራ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ስሙ ለዘለዓለም የተባረከ ይሁን። ጌታ ከኛ ጋራ ነው። ጌታ ከኛ ጋራ ነው። ጌታ ከኛ ጋራ ነው። እንግዳ ሆናችሁ የምትኖሩ፣ ምጻተኛ ሆናችሁ የምትኖሩ፣ በእጅ ተይዛችሁ ልትገደሉ የምትችሉ፣ በቀላሉ ተይዛችሁ ልትታሰሩ፣ ስለ እምነታችሁ በስጋት ቀጠና ውስጥ ያላችሁ ሰዎች፣ I tell you፣ እነግራችኋለሁ የምስራች፣ ጌታ ከእናንተ ጋር ነው። አንድም ሰው ብትሆኚ፣ ሁለትም ብትሆኑ፣ በአንድ በትልቅ በተንጣለለ ከተማ አንድም ብትሆኑ ሁለትም ብትሆኑ እግዚአብሔር እናንተን ያድናችኋል። እግዚአብሔር እናንተን ይታደጋችኋል። አሳልፎ አይሰጣችሁም። ኖህንና ቤተሰቡን አዳነ። ሎጥንና ቤተሰቡን አዳነ። እናንተንም ያድናችኋል። ጻድቅ አይጠፋም ብላችሁ ጻፉልኝ። ጻድቅ አይጠፋም። ክብር ለኢየሱስ ክርስቶስ ይሁን። ጻድቅ አይጠፋም። ጻድቅ አይጠፋም። ጻድቅ አይጠፋም። ጻድቅ አይጠፋም። ጻድቅ አይጠፋም። ኃጢያንን ኃጢአታቸው ሲያጠፋቸው ጻድቅ አይጠፋም። ከልቤ ነው የምነግራችሁ። ላጽናናችሁ፣ ሞቅ ሞቅ ላረጋችሁ አይደለም የማወራችሁ፣ እውነት ስለሆነ ነው የምነግራችሁ። ጻድቅ አይጠፋም። ጻድቁን ሰው እግዚአብሔር ይጠብቀዋል። ክብር ለእግዚአብሔር ይሁን። ስለዚህ ሎጥ ድል ነሺ የሆነ ሕይወት የነበረው ሰው ነው። ያውም ጸጋ ባልተገለጠበት፣ ያውም ቤተ መቅደስ በሌለበት፣ ያውም እግዚአብሔርን የሚያመልኩ ሰዎች በዙሪያው በሌሉበት፣ ህብረት በሌለበት፣ ፓስተር በሌለበት፣ ነቢይ በሌለበት፣ ወንጌላዊ በሌለበት፣ ጓደኛ በሌለበት፣ ብቻውን ከሚስቱ ጋራ፣ ብቻውን ከሶስት ልጆቹ ጋራ፣ ብቻውን ከሶስት ልጆቹ ሚስቶች ጋር ነበረ። ስምንት ቤተሰብ። ስለዚህ አውቋል። እግዚአብሔር ለእሱ የገባው promise ምንድነው ታውቃላችሁ? አንተና ቤተሰብህ እንድትድኑ መርከብ አዘጋጅ ነው ያለው። ምናልባት ይመለሱልኝ ይሆናል ብሎ ለቤተሰቡ መርከብ ሲሰራ 120 ዓመት ሙሉ ሰበከ። 120 ዓመት ሙሉ ሰበከ። 120 ዓመት ውስጥ አንድ ሰው ጌታን አይቀበልም። 120 ዓመት ውስጥ አንድ ሰው ወደ ንስሐ አይገባም። 120 ዓመት ውስጥ አንድ ሰው እግዚአብሔር ወይ ይቅር በለኝ ብሎ ወደ እግዚአብሔር አይመለስም፣ አይመለስም።
ላይመለስ ይችላል። አንዳንዶቻችሁ እኮ እየተናገራችሁ ይስቁባችኋል። አንዳንዶቻችሁ እኮ ለእነሱ እየጸለያችሁ ይስቁባችኋል። አንዳንዶቻችሁ እኮ በምሳሌነት ለነሱ እየኖራችሁ በጣም የጌታን ነገር እያሳያችሁ እንኳን ያሳድዷችኋል። ማዳን የእናንተ አይደለም። የእናንተ ድርሻ ድል ነሺ የሆነ ህይወት መኖር ነው። አሜን ነው ወይ? ሃሌሉያ። ድል ነሺ የሆነ ህይወት መኖር ነው እንጂ ማዳን የእናንተ አይደለም። ማዳን የእግዚአብሔር ነው። ሰው እግዚአብሔር ካላዳነው በቀር አይድንም። ለምን እናትሽ አትሆንም? ለምን አባት አትሆንም? ለምን best ጓደኛ አይሆንም? አንገቱን የሚሰጥ ጓደኛ አይሆንም። እግዚአብሔር ካላዳነው በቀር ማንም አይድንም። አብ ካልሳበው በቀር ማንም ወደ እኔ ሊመጣ የሚችል የለም ብሏል። ስለዚህ አንዳንዴ እንደዚህ ትላለህ አንተ፣ አንዳንዴ እንደዚህ ትያለሽ። እኔ ምንድን ነኝ? ሰው እኮ በእኔ እጅ ጌታን ተቀብሎ አያውቅም። ቤተሰቤ አልዳንም። ጸለይኩ ጸለይኩ፣ ምስክርነት ሰጠው፣ ምሳሌ ሆንኩኝ፣ የሚቻለውን ሁሉ ጉቦ ራሱ ሰጧቸው፣ አልተቀበሉም ትላለህ። አንተ አዳኝ አይደለህም። ኖህ 120 ዓመት ሰብኮ ሰው ካልዳነ አንተ ምንድን ነህ? ኖህ 120 ዓመት ሰብኮ ሰው አንድ ሰው የውሳኔ ጸሎት ካልጸለየ አንቺ ምንድን ነሽ? ከኖህ በላይ ጻድቅ አለ እንዴ? ወይስ ኖህ ችግር ነበረበት? ከሰረ ማለት ነው። ኢየሱስ ጌታ ነው ብላችሁ ሰብካችሁ፣ ኢየሱስ ጌታ ነው ብላችሁ መስክራችሁ በእናንተ እጅ ሰው ጌታን ባይቀበል ከሰራችሁ? አልከሰራችሁም። ኢየሱስ ጌታ እንደሆነ የመሰከራችሁለት ሰው ጌታን ባይቀበልም እንኳን የምስራችሁ ወንጌል ለፍርድ እንዲሆን ተሰብኮለታልና እናንተ ከዛ ሰው ደም ነፃ ናችሁ። ለዛ ሰው ለማያምን ሰው እንኳን ወንጌልን በመናገራችሁ ምክንያት ያ ሰው ለፍርድ እንዲዘጋጅ አድርጋችኋል። ለሚድኑት የሕይወት ሽታ፣ ለሚጠፉት የሞት ሽታ ስለሆንን እኛ ወንጌልን መናገር ነው ግዴታችን። ከዛ በተረፈ ማዳን የማን ነው? ማዳን የእግዚአብሔር ነው። ስለዚህ አንድ ሰው ለ100 ሰው ወንጌል ተናግሮ ኢየሱስ ክርስቶስ ያድናል ብሎ ተናግሮ በእጁ አንድ ሰው ጌታን ባይቀበል ያ ሰው ከሰረ? አልከሰረም። ምክንያቱም ማዳን የማን ነው? እስቲ ጻፉልኝ። ማዳን የእግዚአብሔር ነው። እናንተ ማን አዳናችሁ? አንቺን ማን አዳነሽ? አንቺን ከስራትሽ የፈታው ማን ነው? አንተን ከስራት የፈታው ማን ነው? ኢየሱስ አይደለ? አንተን ከስራት የፈታ ጌታ፣ አንቺን ከስራት የፈታ ጌታ ከወደደ በአንቺ አማካይነት በአንተ አማካይነት የታሰሩትን ይፈታል። ካልወደደ ላይፈታቸው ይችላል። አንቺ የሚፈታውንና የማይፈታውን ሰው አታውቂም። ወንጌል ንገሪ። ወንጌል ይህ የምስራችሁ ወንጌል ለዓለም ሁሉ ምስክር እንዲሆን ለዓለም ሁሉ መሰበክ አለበት ስለተባለ አንቺ ስራሽ ምንድን ነው? መስበክ ብቻ ነው። ዘር ስትዘራ የትኛው እንደሚበቅል ታውቃለህ? የትኛው እንደማይበቅል ታውቃለህ? የሚበቅለውንም የማይበቅለውንም አታውቅም። ትዘራለህ። ዘሩ ችግር የለበትም። የተዘራበት መሬት ግን ጤናማ ካልሆነ ምላሽ ላይሰጥ ይችላል። ስለዚህ የአንተ ችግር አይደለማ። ስለዚህ የአንቺ ችግር አይደለማ። የአንቺ ድርሻ ዘር መዝራት ነው። የአንቺ ችግር የሚሆነው ዘሩን ካልዘራሽ ነው። ክብር ለኢየሱስ ይሁን። የተከታተላችሁኝ ነው አይደለ? 7 ቁጥር ጻፉልኝ። የተከታተላችሁኝ ነው በደንብ። ስለዚህ ኖህ ገና በጣም የሚገርም ነገር ልንገራችሁ። በኖህ ዘመን ለ40 ቀንና ለ40 ሌሊት የዘነበው ዝናብ ከመዝነቡ በፊት ምድርን የሚያረካት የነበረው ከምድር የሚወጣ እንፋሎት ነበረ። ዝናብ ዘንቦ አያውቅም።
ከኖህ የጥፋት ውሃ በፊት ዝናብ ዘንቦ አያውቅም። ከምድር ላይ ከሚነሳ ጠል፣ ከምድር ላይ ከሚነሳ ነገር ነበር ምድር ምትረካ የነበረው። ዝናብ የሚባል ነገር ዘንቦ አያውቅም። እግዚአብሔር ግን ለመጀመሪያ ጊዜ ለኖህ እንደዚህ አለው፣ ምድርን በዝናብ አጠፋለሁ፣ በውሃ አጠፋለሁ አለው። አይቶ እኮ አያውቅም ውሃ። ግን ምን አደረገ? እግዚአብሔር ያጠፋል በውሃ ብሎ አመነ። ከዚያ በፊት ከኖህ በፊት ዝናብ ዘንቦ አያውቅም። ከምድር ከሚወጣ ነገር ነው ምድር የምትረካ ጤዛ፣ ምድር የምትረካ የነበረው ከምድር ላይ ከሚነሳ ጤዛ ነገር ነበረ። ዝናብ ዘንቦ አያውቅም። ለመጀመሪያ ጊዜ እግዚአብሔር መጣና ምድርን በውሃ አጠፋለሁ ሲል ውሃ የት አለ ብሎ አልጠየቀም። እግዚአብሔር ከተናገረ ይሆናል ብሎ 120 ዓመት ሙሉ መርከብ ሰራ። ገና አላየም። የማይታየውን ነገር አምኖ የማይታየውን ነገር ተረድቶ እግዚአብሔር ካለ ያጠፋል አለ። እግዚአብሔር ካለ ያድናል አለ። ከዛ በኋላ ምን ይላል? እግዚአብሔርንም እየፈራ ይላል። እግዚአብሔርን መፍራት ማለት ምን ማለት ነው? እግዚአብሔርን መፍራት ማለት ልክ ጣዖታትን አይተን እንደምንንቀጠቀጥ፣ የሚያስፈራሩ ሰዎችን አይተን እንደምንንቀጠቀጥላቸው መንቀጥቀጥ ሳይሆን እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ነው። እግዚአብሔርን የሚወድ ሰው ፍቅሩ ፍጹም ስለሆነ ፍጹም ፍቅር ፍርሃትን አውጥቶ ይጥላል። ለእግዚአብሔር የምትንቀጠቀጡ ሰዎች ምናልባት እግዚአብሔርን እንደ ጣዖት እየፈራችሁ ቢሆንስ? እኔ እፈራለሁ፣ እኔ እፈራለሁ፣ እኔ እንቀጠቀጣለሁ ይላሉ። ውሸታቸውን ነው። እግዚአብሔርን መፍራት ማለት እግዚአብሔርን መውደድ ነው። እግዚአብሔርን ስትወዱ እግዚአብሔር አላስፈላጊ የሆነ ፍርሃት ከውስጣችሁ አውጥቶ ይጥላል። ለምን? እውነተኛ ፍቅር ፍርሃትን አውጥቶ ስለሚጥል። ስለዚህ እግዚአብሔርን የሚወድ ሰው የፍቅር አክብሮት ያከብረዋል ማለት ነው። እግዚአብሔርን በሕይወቱ ይገልጠዋል ማለት ነው። አንዳንድ ሰዎች እግዚአብሔርን እፈራለሁ ይላሉ። አባቱን የሚፈራ ሰው አለ? የወለደችውን እናቱን የሚፈራ ሰው አለ? እናቱንና አባቱን ልጅ ይወዳል ያከብራል እንጂ እንደ ባዕድ አይፈራም። እንደ ባዕድ አይፈራም። እንደ ባዕድ ከፈራ ወይ ልጁ ጤናማ አይደለም፣ ወይ እናቱና አባቱ እናትና አባቱ አይደለም። ምክንያቱም እናትና አባቱን የሚፈራ የሚንቀጠቀጥ ሰው የለም። እናትና አባቱን የሚወድና የሚያከ ስለዚህ ኖህ ምን ያደርግ ነበር? እግዚአብሔርን ይፈራ ነበር ሲባል እግዚአብሔርን ይወድ ነበር፣ እግዚአብሔርን ይታዘዝ ነበረ፣ እግዚአብሔርን ያከብር ነበር። ድል ነሺ የሆነ ህይወት በሉና ጻፉልኝ comment ላይ። ድል የሚነሳ ህይወት ይኖር ነበረ። ድል የሚነሳ ህይወት ይኖር ነበረ። ከዛስ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ ይላል። ቤተሰቦቹን ለማዳን መርከብን በእምነት እያዘጋጀ ለሌሎች ደግሞ ወንጌል ሰበከ። በዚህም ምን አደረገ? ዓለምን ኮነነ። ጽድቃችን ዓለምን የሚኮንን ነው። ጽድቃችን እግዚአብሔርን የሚያከብር ነው። ጽድቃችን ዓለምን ይኮንናል።
ዓለም ለምንድን ነው የምትጠላን? ዓለም እኛን የምትጠላን በጽድቃችን ዓለምን ስለምንኮንን ነው። በብርሃን ሕይወታችን ጨለማቸውን ስለምንኮንን ነው። በቅድስና ሕይወታችን አመፃቸውን ስለምንኮንን ነው። በትህትናችን ትዕቢታቸውን ስለምንኮንን ነው። ምን ይቅለሰለሳል ይሉናል አንዳንዴ። ያሰማችሁ ምን ያቅለሰልሳል ይሉናል። በዚህም ዓለምን ምን አደረገ? ኮነነ። በእምነት የሚገኘውን ጽድቅም ወራሽ ሆነ። የዘላለምን ሕይወት ብቻ ያገኘ ይመስላችኋል? የዘላለምን ሕይወት ከዘላለም ክብር ጋር ነው የወረሰው። አንድ ቀን ወደ እግዚአብሔር መንግሥት በምንሄድበት ጊዜ ኖህን የምናገኘው ከሲኦል እንዳመለጠ፣ ከትንታግ እሳት እንዳመለጠ፣ ቤቱ ሲቃጠል ንብረቱን ሳያወጣ እንደወጣ ሰው ሳይሆን ወንድማችንን ኖህን የምናገኘው በእግዚአብሔር መንግሥት ውስጥ የክብር ስፍራ፣ የእምነት አባት ተብሎ፣ የእምነት እናት። ያው ከትንታግ እሳት ውስጥ እኮ እንደሚያመልጥ እኮ ማንም ሰው ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ተቀብሎ ንስሐ ገብቶ እኮ መዳን ይችላል። እኛ ለዛ አልተጠራንም። ከዛ ያለፈ ህይወት እንድንኖር፣ ከዛ የተትረፈረፈ ህይወት እንድንኖር ተጠርተናል። ክብር ለኢየሱስ ይሁን። ከዛ የሚበልጥ ህይወት እንድንኖር ተጠርተናል። ድል ነሳ። በእምነት የሚገኘውን ጽድቅ ወራሽ ሆነ። በእምነት የሚገኘውን ጽድቅ ወራሽ ሆነ። ዓለምን ኮነነ። ዓለም ለመጥፋቱ ምክንያት የሆነው የኖህ ጽድቅ ነው። ኃጢአት እንዳይቀጥል አስቆመ። አንድ ቤተሰብ ብቻ። ዛሬ አንድ ቤተሰብ አይደለም፣ ስንት ቤተሰብ አለ በዓለም ላይ? ዛሬ ቤተሰብ ብቻ አይደለም፣ ስንት ቤተክርስቲያን አለ በዓለም ላይ? ዛሬ ቤተክርስቲያን ብቻ አይደለም፣ ስንት አብያተ ክርስቲያናት አለ በዓለም ላይ? ዛሬ አብያተ ክርስቲያናት አይደለም፣ ስንት denomination አለ? ወገኖቼ፣ በኖህ ዘመን የዘነበው ዝናብ ኖህና ቤተሰቡን አዳነ። ዓለምን ግን ምን አደረገ? አጠፋ። በኖህ ዘመን የዘነበው ዝናብ ዓለምን አጠፋ። ዓለም በጥፋት ተጠመቀች። ኖህ ግን ለደህንነት ተጠመቀ። ኖህ ከሞት አመለጠ። ዓለም ግን ኖህ ባዘጋጀው፣ ኖህ ባመለጠው ውሃ ለጥፋት ከህይወት ወደ ሞት ተሸጋገረች። አንዱ ውሃ ያድናል፣ አንዱ ውሃ ያጠፋል። አንዱ ኢየሱስ ለሚያምኑበት ህይወት ይሆናል፣ ለማያምኑት የዘላለም ሞት ያስከትላል። አንዱ ኢየሱስ ያድናል፣ አንዱ ኢየሱስ ይፈርዳል። ይሄ ያድነን ዘንድ ከዛሬ 2000 ዓመት በፊት የመጣው ኢየሱስ አንድ ቀን በክብሩ ይመጣል። በእምነት የሚገኘውን ጽድቅ ወረሰ። በነገራችን ላይ ቃሉን በደንብ አንብባችሁ ከሆነ ምን እንደሚለው፣ የዘላለምን ሕይወት ወረሰ ነው የሚለው? መንግስተ ሰማያትን ወረሰ ነው የሚለው? ምንድን ነው የሚለው? የሚያወራው ቃሉ እንዲህ ብሎ ነው። ጽድቅን ወረሰ። የጽድቅ ወራሽ መሆን ስንቶቻችሁ ትፈልጉ ይሆኑ? ሁኑ። ስንቶቻችሁ ትፈልጉ ይሁን አላውቅም። ስንት ሰው ይፈልግ ይሁን አላውቅም። ድል ነሺ የሆነ ህይወት፣ አሸናፊ የሆነ ህይወት፣ እግዚአብሔርን የሚገልጥ ህይወት፣ የዘላለምን ህይወት ከዘላለም ክብር ጋር የሚወርስ ህይወት፣ እግዚአብሔርን ከፍ የሚያደርግ ህይወት፣ ዓለምን በጽድቅ የሚኮንን ህይወት። ወይኔ መኖር ካልቀረ እንደዚህ አይነት ኑሮ መኖር ይሆንልን።
መኖር ካልቀረ እንዲህ አይነት ኑሮ መኖር ይሁንልን። እንደዚህ አይነት ኑሮ፣ እንደዚህ አይነት ኑሮ መኖር ይሁንልን። ዓለም ታልፋለች፣ ምኞቷም ያልፋል። ወገኖቼ፣ ላይኛውን እንድናስብ፣ ላይኛውን እንድናሰላስል፣ ላይኛውን እንድንፈልግ፣ ለላይኛው ራሳችንን ለይተን ለዚህ ዓለም ነገር ሞተን ክርስቶስን ገልጠን እንድንኖር እግዚአብሔር ይፈልጋል። ሌላው አንድ በዚህ አጋጣሚ የምነግራችሁ በጣም መሰረታዊ ነገር ስጋ መብላት የተጀመረው ከኖህ ዘመን በኋላ ነው። ታውቃላችሁ? ከኖህ ዘመን በኋላ፣ ከጥፋት ውሃ በኋላ ነው። ከጥፋት ውሃ በፊት የሰው ዘር ስጋ በልቶ አያውቅም። ሄዳችሁ ዘፍጥረት ምዕራፍ 9 ላይ ማየት ትችላላችሁ። ዝናብ የዘነበው ከውሃ ጥፋት በኋላ ነው። ስጋም የተበላው ከውሃ ጥፋት በኋላ ነው። እግዚአብሔር ያለ ዝናብም አኑሯል ያኛውን ዓለም፣ ያለ ስጋም አኑሯል። ልንገራችሁ እስቲ፣ ስጋ ከመብላታቸው በፊት የሰው ዘር ዕድሜ 900፣ 950፣ 800 ነበር። በጣም ረጅም። ለምን? ስጋ ስለማይበሉ እድሜያቸው ረጅም ነበረ። ከኖህ ጥፋት በኋላ ግን ስጋ መብላት ሲጀምሩ እድሜያቸው ወረደ፣ 500 ዓመት። ከዛ በኋላ በምድር ላይ 120 ዓመት፣ 110 ዓመት፣ ከዛ እየቀነሰ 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 መጣ። ለምን? በምድር ላይ ሰው በኖረ ቁጥር አመፃን ነው የሚጨምረው። አመፃ ሲያበዛ የሰው ልጅ ወይ የሰውን ልጅ ይነቅለዋል ወይ ምድርን ያጠፋል። ስለዚህ እድሜያችን እንዲረዝም ምድር ላይ በጽድቅ መኖር አለብን። ምድር ራሷ አታኖረውም። ሰውየው አመፀኛን ሰው አታኖረውም፣ ታጠፈዋለች፣ ትውጠዋለች። ምድር ትተፋለች። ከዚህ አድነን። በዚህ አጋጣሚ encourage ላደርጋችሁ እፈልጋለሁ። ክርስቶስን እየገለጣችሁ እንድትኖሩ፣ ክርስቶስን እያከበራችሁ እንድትኖሩ። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ለቀሪው የህይወት ዘመናችን የሚሆን የሚጠቅም መልእክት ስላስተላለፍክልን፣ ስላስተማርከን፣ ሴቶችና ወንዶች ልጆች ተረጋግተውና ሰክነው ይህንን የከበረውን ቃልህን ስለሰሙ፣ በሕይወታቸው ምላሽ ስለሚሰጡ፣ አንተን ደግሞ ስለሚገልጡ፣ አቤቱ የጽድቅ የቅድስና እግዚአብሔርን የመፍራት ሕይወት ኖረው ጌታ ሆይ የሚመጣውን ጥፋት ስለሚናገሩ አመሰግንሃለሁ። ከፍ ከፍ አደርግሃለሁ። ክብር ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተባረከ ይሁን። ደስተኛ ናችሁ? ምን ተማራችሁ? መናገር የምትፈልጉ ካላችሁ እድል ሰጣችኋለሁ guest ላይ። እንግዲህ ትምህርቱ በዩቲዩብ ላይ ይጫናል። ያልተከታተላችሁ ሰዎች መከታተል ትችላላችሁ። እንዲከታተሉ የምትፈልጓቸው ሰዎች ካሉ ደግሞ share ታደርጋላችሁ። ቲክቶክ bio ላይ የዩቲዩብ mark አለ፣ link አለ። ገብታችሁ subscribe አድርጉ። በጣም የሚጠቅም ትምህርት ነው። እኔ ራሴ በጣም ነው የተባረኩት። ርብቃ ተባረኪልኝ፣ የኔ ተባረኪ። በጣም ነው የተባረኩት እና ስለመጣችሁ በጣም ነው ደስ ያለኝ። እግዚአብሔርን እጅግ አድርጌ ስለ እናንተ አመሰግናለሁ። የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ወዳችኋለሁ። የምትሉት ነገር ካለ እድል እሰጣችኋለሁ። ቅድስቴ ተባረኪልኝ እናት። መብራቴ በጣም እየተከታተልሽ ነበረ።
ሃሌሉያ! ኢየሱስ ጌታ ነው። በጣም ደስ ብሎኛል። እና ባትኖሩ እናንተ ባትመጡ ኖሮ ገብቼ live አላገለግልም ነበር። እንግዲህ በየሳምንቱ አንዳንድ verse እግዚአብሔር እንዴት አይነት ጊዜ እየሰጠን እንደሆነ እያያችሁ ነው አደለ? ስለዚህ ተከታተሉ። መንፈሳዊ ሕይወታችሁ ያድጋል። ስር ሰዳችሁ ትቆማላችሁ። ልክ እንደቀደሙት እንደ እምነት አባቶች ደግሞ በእግዚአብሔር ነገር ትጸናላችሁ፣ ታገለግላላችሁ ማለት ነው። ክብር ለእግዚአብሔር ይሁን። ስለዚህ ደስ ብሎኛል። መምጣት የሚፈልግ ሰው ካለ አንድ ቁጥር ይጻፍ guest ላይ። እሺ ቅድስቴ፣ እሺ።
የእግዚአብሔር ስም የተባረከ ይሁን።
አሜን።
በጣም የገረመኝን ነገር ነው ለመናገር የፈለግኩት። ከኖህ ዘመን በፊት የኖህ ዘመን የጠፋው በውሃ እንደሆነ፣ ይህ ደግሞ የሚቀጥለው ደግሞ የሚጠፋው በእሳት እንደሆነ ያስተማርከን ገርሞኛል። እና ይህ የሁለተኛው አንደኛው ዓለም በውሃ ሲጠፋ ሁለተኛው ዓለም ግን በእሳት እንደሚጠፋ ነግረኸናልና ይሄ በጣም በጣም በውስጤ ተቀምጧል እና እግዚአብሔር የተባረከ።